አሁን ቤተ ክርስቲያን መጥቼ እዚህ ተሳልሜ እየተመለስኩኝ ነው። አሁንም just mask ማድረግ አለባችሁ። አዲስ version ም release እናደርጋለን የራሳችንን web application። በቃ ከዚህ በኋላ ጉዴ ነው። እንዴት አደራችሁ guys? እኔ በጣም ደህና ነኝ። አሁን guys የዛሬውን ቪዲዮ ምሳ ሰዓት ላይ ነው እየጀመርኩላችሁ ያለው፣ ጠዋት ማለት ነው። ስብሰባ ምናምን በቃ busy ያደረገኝ፣ እኔም ደግሞ ትንሽ ተኛው ምናምን ነገር እና delay ያደረግኩኝ ማለት ነው። አሁን ወደ ጓደኛዬ ጋር ሆስፒታል ሊሄድ ነው። ሆስፒታል ሄጄ ከዛ በኋላ ወደ ቢሮ ገባለሁኝ ስብሰባ ስላለኝ እና በጣም tough day ነው፣ መሯሯጥ ነው የሚሆነው እና እስቲ በተቻለኝ አቅም ዛሬም አሪፍ ነገር ላሳያችሁ እሞክራለሁ። Or ከስራ ስወጣ እስቲ ለየት ያለ ነገርም ቪዲዮአችን ላይ ለመጨመር እንሞክራለን። አሁን ግን just ወደ ሞተሬ እየሄድኩኝ ነው። በሞተር ነው የሚሄደው። ከቤት እየወጣሁኝ ነው እና አብረን እንውጣ። Let's go። ብታዩ በቃ guys ዛሬ እንዲህ አይነት ቀን አልጠበቅኩም ነበረ፣ ግን አየሩ ደስ ይላል። ሻወር ወስጄ ምናምን ፏ ብዬ ነው የወጣሁትኝ። አየሩ በጣም ደስ ይላል። ዝናብም የመጣል አዝማሚያ አለው ዛሬ። እንዴት እንደሚሆን ገና አላወቅኩኝም። ይጣል አይጣል ምናምን ማለት ነው እና በኋላ maybe ስመለስ ትንሽ ዝናብ ሊጥልብኝ ይችላል። Anyways ስብሰባ እንዳቀር ዛሬ ምናምን አላሉኝ መስሪያ ቤት። በእናታችሁ እኔ ስዝናና። Guys ዛሬ ሞተር ባይሆን ጉዴ ነበረ ማለት። መንገዱ በቃ ትንሽ እንደሄድኩኝ ጭንቅንቅ ይላል፣ ትንሽ እንደሄድኩኝ ጭንቅንቅ ይላል። እንዴት እንደሚያስጠላ! አሁን እዛ ጋር ራሱ ተጨናንቋል። በዛ ላይ ጃፓን ላይ ደግሞ መብራቱ አዝግ ነው guys እና ሞተር መሆኑ ዛሬ እንደውም ጠቀመኝ። ወይኔ guys ተበላውላችሁ። ዝናብ ማካፋት አላጀመረም ደግሞ እየነገርኳችሁ ነበረ ስወጣ ማለት። ወይ ጉድ! ዛሬ ቀኔ ካሜራዬን I think ማስገባት አለብኝ። ማካፋት ጀመረ ዝናብ ይታያችኋል። በስመ አብ። እንዴት ይሻላል ቤተሰብ? ያን ያክል የምላችሁ ጠንከር ያለ ዝናብ አይደለም፣ ማካፋት ነው። ግን still የሆነ ሞተር ላይ ሲሆን ይረጫችኋል። ዝናቡም በሰላም አቁሟል guys ማካፋቱን። Already አሁን ደርሻለሁኝ። ብችሮ እዚህ ነው የማገኘው። So እኔ ቀድሜ በሞተር ስለሆነ ያለሁት እኔ ቀድሜ ፓርክ ላርግና እዚሁ እንገናኛለን ማለት ነው ከሱ ጋር። Think ልክ ነኝ ብዬ አስባለሁ parking ኡን yeah። Parking የለም እንደ እናንተ ለሞተር የሚሆን parking የላቸውም መሰለኝ። ዱሬ ፕሮሺሮ ስማቸው ተጽፏል እንዳለ parking ኦቹ ጋር። እና እስቲ የሆስፒታሉ ታዲያ የቱ ጋር ነው guys? ምንድን ነው ግራ የሚያጋቡኝ? የቱ ጋር ነው እሺ የሆስፒታሉ ማቆሚያ? ልፈልግና ቆይ እመጣለሁ guys። ይሄውና guys ተመልሻውን አንበሳውን እዚህ ጋር አግኝቼዋለሁ ትላለህ። ማስክ ግድ ነው ለካ። ፍታልኛ ማን እንዴት አድርጌ ያደርገዋለሁ? እስኪ በማስክ መልክሽን አሳይ። የሳይ እዚህ ሀገር guys still ማለት ነው አሁንም ሆስፒታል ስትገቡ የግዴታ ነው ማስክ ማድረግ አለባችሁ። ኢትዮጵያ እንደዛ ነው እንዴ? ማስክ ማድረግ አለብህ? የኢትዮጵያውን አላውቅም እኔ guys። እዚህ ግን አሁንም just mask ማድረግ አለባችሁ ሆስፒታል ስትገቡ ማለት ነው።
Okay, yeah, እኔ በቃ ሆስፒታል ላስጎብኛቸው፣ አንተ ጨራርስ። እና እዛ ጋር ካሜራ አለ፣ አያችሁ። So ደስ የሚለው የሆስፒታል system ኣቸው guys፣ እዚህ ጋር አሁን በካርድ ነው እንትናችሁን የምታወጡት ምናምን ነገር፣ ይሄ ቀጠሮ አስይዛችሁ ምናምን በካርድ ነው የቀጠሮ ወረቀታችሁን የምታወጡት ማለት ነው።
できなかったですかね。ちょっともう一回いいですかね。確認するので、席でお待ちになっててください。
አልሰራም እናንተ አዋረድን። I think ቀጠሯችንን ስላላስገቡት ነው በደንብ። እና ብቻ ያው ለሌሎች ሰዎች ምናምን እዚህ ጋር ነው የሚያወጡት። በካርዳቸው የቀጠሮ ወረቀታቸውን ያወጡና ከዛ በኋላ ሲከፍሉም ደግሞ በኋላ አሳያችኋለሁ ስንከፍል ማለት እንዲሁ በካርዳችሁ ነው የምትከፍሉት። እስቲ ካርድሽ ማለት ወሰደችው ወስደዋለች። ብቻ እንትን አለ፣ barcode አለው ላዩ ላይ እና በሱ barcode ነው ሁሉንም ነገር access የምታደርጉት። ከዛ በዚህ ሂዱ በዛ ግቡ የምትባሉት ነገር የለም። አዲስ ስትሆኑ እዛ ጋር ትሄዳላችሁ። እንደገና እዚህ ካወጣችሁ በኋላ ወረቀትም activate ለማድረግ እዛ ልትሄዱ ትችላላችሁ። እና እስቲ ወደ ላይ ስንወጣ ደግሞ አሳያችኋለሁ። ዛሬ የጃፓንን ሆስፒታል እየጎበኛችሁ ነው። So guys፣ እዚህ ጋር እንደምታዩት እስከ 19ኛ ፎቅ ድረስ ነው ያለው እናንተ ሆስፒታሉ ማለት እና እዚህ ጋር ሁሉም department ኦች አሉ። እዚህ ጋር በእንግሊዘኛ፣ እዚህኛው ጋር በጃፓንኛ ነው ያሉት። ከዛ አሁን እኛ ወደ ውስጥ ልንገባ እዚህ ጋር ነው ቁጭ ተብሎ የሚጠበቀው። So even ያው ሁሉም ሆስፒታል ያው ነው I think። እንደዚህ መንገዶቹ ምናምን እዚህ ጋር ይጻፋሉ። ከዛ እዛ ጋር ነው ቁጥራችሁ የሚጠራው screen ኑ ጋር ማለት ነው። እዛ ጋር እያችሁት እዚህኛው screen ላይ ቁጥራችሁ ሲጠራ ገብታችሁ ያው ዶክተራችሁ ያያችኋል ማለት ነው። እና በጣም ብዙ ቁጥሮች ነው ያሉት ውስጥ ላይ በጣም። So yeah፣ ባጭሩ ይሄን ይመስላል። ሁሉም ፎቅ ላይ ያለው እንደዚህ ነው እንደምታዩት። ሁሉም እዚህ ጋር ፎርሙን ሲሞላ ምናምን ድምጽ ራሱ ምንም የለም። በቃ ሁሉም ጸጥ ብሎ ነው ያለው ምናምን ነገር። ብቻ ይሄ የሆስፒታል vibe ሳይሆን የሆነ ብቻ የሆቴል vibe ነው ያለው። እና የጃፓን ሆስፒታል ባጭሩ ይሄን ይመስላል። እስቲ ደግሞ በኋላ ቀስ ቀስ እያልኩ So guys፣ እንደምታዩት እኛ 7 ቁጥር እየጠበቅን ነው። እንደዚህ ቁጥሮች አሉ ማለት ነው። So ህዝቤ እንደዚህ ነው የሚጠብቀው። በሩ ላይ እንዳለ እንደዚህ iPad ኦች አሉና iPad ኦቹ ላይ ቁጥራችሁ ይጻፋል የምትጠሩበት ማለት ነው። So yeah፣ ባጭሩ ይህን ይመስላል። ስንወጣ ደግሞ አገኛችኋለሁ። አሁን ጨርሰናል guys፣ እና አንድ የሚገርም ነገር ላሳያችሁ። So ውጤት እየተሰራልን ነው፣ ግን እዚህ ፊት ለፊት እነዚህን ሄልሜቶች አያችኋቸው? የሆነ ድንገተኛ ነገር ቢፈጠር ከዚህ ጋር ሄልሜታችሁን ትወስዱና ከዛ በቃ ችግሩን ትቀርፋላችሁ። እና ጥንቃቄያቸው በጣም ነው የሚገርመው። በዛ ላይ ጽዳታቸው እያያችሁት ነው። ስማ በቃ አሁን ህዝቤ እንዳለ በቃ እዚህ ጋር እየጠበቀ ነው። Yeah፣ ብቻ የምታዩትን ይመስላል። So guys፣ አሁን ወደ ክፍያ ቦታ እየሄድን ነው። እዚህ ይኸው guys፣ ክፍያ ራሱ በማሽን ነው የምትከፍሉት። ይኸው አሁን ስንከፍል የታለ ካርዳችን ማለት ይኸውን እንዴት እንደሚከፈል። So የሕክምና ካርዳችሁን ታስገባላችሁ። ከዛ በኋላ ወረቀቱን I think በወረቀቱ አድርገው እስኪ ወይ ደግሞ እዛ ጋር እንደባለፈው መጨረስ አለብን። So guys፣ ያልተስተካከለ ነገር ነበረና አስተካክለናል። ይኸው so ስትከፍሉ ክተቶች ክተተው። እዚህ ጋር በ cash ም በካርድም መክፈል ትችላላችሁ። እንደምታዩት ሙሉ በሙሉ በቃ ምንም ሰው አያስፈልግም፣ እንዳለ ማሽን ነው የሚጨርሰው። ወይኔ ጉዴ፣ ዝናብ እየጣለ ነው ማለት ዝናብ እየጣለ ነው guys። ስራ እንዴት ነው የሚሄደው? አሁን በሞተር ነው ደግሞ የመጣሁት። አይ ደግሞ በኃይለኛው ነው እየጣለ ያለው ታውቃላችሁ።
Yeah guys, so በሚለው እዚህ ጋር receipt ኣችሁን በትልቁ ያወጣላችኋል። ውጤትና receipt ኣችሁን ይዛችሁ ከዛ በቃ ትወጣላችሁና አሪፍ ነው በጣም ሆስፒታሉ guys። በዚህ ጋር አሁን ወደ ራጅ ምናምን የምትነሱበት የምትሄዱበት ነው። እዚህ ጋር እንደምታዩት ሰዎችም እየከፈሉ ነው። እዛ ጋር ደግሞ የ reception ምናምን አለ፣ የ normal reception ማለት ነው የምትከፍሉበት። እና guys ባጭሩ የሆስፒታል ቆይታችን ይሄን ይመስል ነበረ። አሁን ከሆስፒታል እየወጣን ነው። ከሆስፒታል ስወጣ guys mask በቃ እፎይ ጭንቀቱ guys mask ኡ። አሁን እሺ በዚህ ዝናብ እንዴት ነው ወደ ስራ የምሄደው guys? ደግሞ በሞተር ነው የመጣሁት። ሲያስጠላ በፈጣሪ። አሁን ሞተሬን መቼስ እዚህ ትቼው መሄድ ደግሞ አልችልም። ምን ይሻለኛል? እሺ guys ጉዴ የሚቆም ራሱ አይመስለኝም guys። ስባችሁታል። በስብሼ ደግሞ መቼስ ቢሮ ቁጭ አልልም። ያቻትና ሞተሬ በቃ ያለኝ አማራጭ ዝም ብሎ መንዳት ነው እንግዲህ። So መቀየር ካለብኝም እዛው ብቀይር ይሻላል። ቢሮ ሄጄና እስቲ ለማንኛውም ካሜራ እንትን እንዳይል guys off ላርገውና በኋላ ላይ የተፈጠረውን ነግራችኋለሁ። Guys ቅድም ተሯሩጬ በቃ እንዴ ዝናብ በሉት ምን በሉት ተሯሩጬ ቢሮ ገባውና አሁን already ከቢሮ እየወጣሁኝ ነው። በመሀል ነዳጅ አልቆብኝ ምናምን እንኳን ለእናንተ ቪዲዮ ልቀርጽ በቃ በስማም በጣም ተሯሩጬ ነው ቢሮ የገባሁት። እና ደግሞ ዛሬ ምንድነው የተፈጠረው መሰላችሁ? አርብ አርብ ሁል ጊዜ ስብሰባ አለን፣ like ሳምንታዊ ስብሰባ ማለት ነው፣ የሰራነውን ምናምን የምንናገርበት። እና እኔ just እንደ ሁልጊዜው የአርብ አርብ ስብሰባ ነበር የመሰለኝ፣ ግን reality ው like በ3 ወር አንዴ ደግሞ ሌላ ስብሰባ አለን እና ዛሬ ለካ እሱ ነበረ ማለት ነው። እኔ ደግሞ just ሆስፒታል ምናምን ሄደን ስለነበረ በቃ just ዛሬ remote ሰራለሁ ፈታ ብዬ ምናምን ብዬ ነበር ያሰብኩትና ዛሬ እኮ የ3 ወር ስብሰባ ነው ምናምን እንዳቀር ተባልኩኝ ማለት ነው። ከዛ በቃ እንዲህ ተጋግጬ መጣው guys። ያሸከሙኝ task የሚያስብል ነው። ምክንያቱም like በየ3 ወሩ ለ3 ወር ያክል የምንሰራው ስራዎች ይሰጡናል ማለት ነው። እና በአሁኑ ደግሞ በጣም tough ጊዜ ነው። ምክንያቱም የ expire date ኣቸው እየደረሱ ያሉ ሶፍትዌሮች አሉ፣ expire የሚያደርጉበት ጊዜ ማለት ነው። እና እነሱ version up መደረግ አለባቸው። እንዲሁም ደግሞ release አለን፣ አዲስ version ም release እናደርጋለን የራሳችንን web application እና እሱ ላይም ደግሞ ለአዲሱ version ብዙ የሚስተካከሉ bug ኦች አሉ፣ ብዙ የሚሰሩ ስራዎች አሉና ብቻ በቃ እነሱን እኔን ወደ አምስት ስድስት task አሸክመውኛል። በቃ ከዚህ በኋላ ጉዴ ነው ማለት በጣም ብዙ task ኦች ነው የሰጡኝ ማለት ነው። Even ብዛት አላቸው task ኦቹ፣ እንዲህ በቀላሉ የሚያልቁ ምናምን ስላልሆኑ እነሱን በቃ በጣም busy ሆናለሁ፣ ብዙ ስራ ይበዛል ማለት ነው። Yeah guys, so ይሄንን ልንገራችሁ ብዬ ነው። አሁን ሞተሬን ወደ አቆምኩበት ቦታ እየሄድኩኝ ነው። ብችሮም አለ፣ እሱን ወደ ስራ ሸኝቼው እኔ ዛሬ ትንሽ አርብም ስለሆነ እስቲ ከቻልኩ ቤተክርስቲያን ብሳለም ደስ ይለኛል እና ቤተክርስቲያን በዛው ሄጄ ተሳልሜ ወደ ቤት እንሄዳለን ማለት ነው። Yeah guys, I hope ዛሬ ውሏችንን እየወደዳችሁት ነው። ሆስፒታል ጎበኛችሁ። ቀጥሎ ያለውን ደግሞ አብረን እናያለን። የትም እንዳትሄዱ። So guys ረሳሁት ሳልቀርጽላችሁ። አሁን ቤተ ክርስቲያን መጥቼ እዚህ ተሳልሜ እየተመለስኩኝ ነው። ውስጡን አላሳያችሁም። Already ስለወጣሁኝ ቶሎ መሄድ አለብኝና ሌላ ጊዜ አሳያችኋለሁ። ዋናው ግን እዚህ መምጣቴ ልንገራችሁ ብዬ ነው። ከዛ አሁን ወደ ቤት እየሄድኩኝ ነው። ቤት ስደርስ ደግሞ ነግራችኋለሁ። አንድ class አለኝ። I think እራት በልተን ወይ እንጨርሰዋለን ቪዲዮችንን። የትም እንዳትሄዱ። Finally guys ቤት ገብቻለሁኝ። ጠዋት የጀመርኩባት ቦታ ላይ ነው ያለሁት ማለት ነው። አሁን ውሎ ከሞላ ጎደል አሪፍ ነበረ። ገና አላለቀም። እንዳያችሁት ዛሬ የሩጫ ውሎ ነበረ። ያን ያክል በደንብ አላሳየኋችሁም፣ ግን ቢያንስ የጃፓን ሆስፒታል ምን ይመስላል የሚለውን አይተናል ወይ ጎብኝተናል። ስለዚህ አሁን ከዚህ በኋላ እኔ መጀመሪያ እራቴን በላለው። ከዛ በኋላ አንድ ማስተምረው class አለ፣ class አስተምራለሁ። ከዛ የተቀረጸውን ቪዲዮ Google Drive ላይ upload አደርጋለሁ። ከዛ በኋላ ደግሞ የነገ የሚስተካከሉ task ኦችን አስተካክዬ እተኛለሁ ወይ ደግሞ ቪዲዮ ቀርጻለሁ። አልወሰንኩም ገና። ቪዲዮ ከቀረጽኩኝ ቀርጻለሁ ወይ ደግሞ እተኛለሁ ማለት ነው።
So I hope ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። በቀጣይ ባበደ ቪዲዮ እንገናኛለን። Vlog ኣችን እየቀጠለ ነው። 30 ቀን ነው፣ achieve ሳናደርግ ወዴትም አንሄድም። በቀጣይ ቪዲዮ እስከምንገናኝ ድረስ ጃፖንኛ ትምህርት መማር የምትፈልጉ መመዝገባችሁን እንዳትረሱ እንዳትረሱ፣ ቁጣ ነው ይሄ። እና እዚህ ስር ባለው ስልክ ቁጥር ወይም ደግሞ @mayanihongo ብላችሁ መመዝገብ ትችላላችሁ። I hope ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ peace out።